የእግዚአብሔር የአምላካችን ስም ብሩክ ይሁን። እግዚአብሔርን ስለ ምሕረቱ በጣም አድርገን እናመሰግነዋለን። ይሄ ሮብ ሮብ እንግዲህ ከዚህ ከሜልበርን አውስትራሊያ ወደ እናንተ በኦንላይን በፌስቡክም በዩቲዩብም የሚመጣው የትምህርት ጊዜ ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ አሁን ይሄ ሳምንት በተለይ የፋሲካ ጊዜ ነው። ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል ወደ መስቀል የሄደበት፣ በመስቀል ላይ የተሰቀለበት፣ ደሙን ያፈሰሰበት፣ ክቡር ደሙን ለኃጢአታችን ለበደላችን ሲል ያፈሰሰበት፣ እኛን ለማዳን የሚከፈለውን ሁሉ ዋጋ የከፈለበት፣ ተፈጸመ ብሎ በመስቀል ላይ ሁሉን የፈጸመበት ጊዜ ነው። እንደዚሁም ደግሞ ተቀብሮ በሶስተኛው ቀን እሁድ ለታ የተነሳበት ጊዜ ነው እና ለእኛ ለአበሾቹ ለኢትዮጵያውያን በእውነት ይሄ በጣም ትልቅ ጊዜ ነው። ደግሞም በምድራችን ላይ አሁን ሁላችንም የእግዚአብሔርን ፊት እየፈለግን ነው። እግዚአብሔር ስሙ የተባረከ ይሁን። ጌታ አምላካችን እግዚአብሔር ደግሞ ጩኸታችን ይሰማል። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሰው በመጀመሪያ እግዚአብሔር እንዳለ፣ ኢየሱስ እንዳለ፣ ሕያው እንደሆነ ያምን ዘንድ፣ ደግሞ ለሚፈልጉት እግዚአብሔር ለሚለምነው ለሚፈልገው ሰው ብድራት እንዳለው እንደሚሰጥ ያምን ዘንድ ይገባል ይላል። ስለዚህ ጌታችን ኢየሱስ ክርስቶስን በእርግጥም ተማምነ ነው እግዚአብሔርን ታምነን ከልባችን በጾምና በጸሎት እየፈለግነው ነው። እግዚአብሔር ደግሞ ይለመነናል። በእርግጥም ለምድራችን ለኢትዮጵያ ፋሲካ ይሆናል። ፋሲካ ይሆናል። ምን ማለት ነው? የእስራኤል ልጆች ደሙን አድርገው የጠቦቱን ደም ሞት እንዳለፈ እንዳልነካቸው፣ ቤታቸውን ልጆቻቸውን እንዳልነካ፣ ጥፋት እንዳልደረሰባቸው፣ እንደዚሁ እግዚአብሔር ምድራችን ላይ የመጣ ጥፋትና ማናቸውም ውድቀት፣ ማናቸውም ሟርት፣ ማናቸውም ክፋት በእውነት ያልፋል። እግዚአብሔር ያሳልፈናል። ይሄን ጊዜ ኢየሱስ ክርስቶስ በእውነት እንደዚሁ ፋሲካ ስለሆነ ክርስቶስ ፋሲካችን ታርዷልና ይላል። ስለዚህ ፋሲካችን አሁን የበግ ጠቦት ደም አይደለም፣ ነገር ግን የጌታችን የኢየሱስ ክርስቶስ የከበረው ደም በሱ የተደረገ ፋሲካ ስለሆነ ያሳልፈናል። እግዚአብሔር ስሙ የተባረከ ይሁን። እንግዲህ የጾም ጸሎት ላይ ነን ያለነው እና እግዚአብሔር ይባርካችሁ። እንግዲህ join የምታደርጉን በዚህ weekend ም አርብ፣ ቅዳሜ፣ እሁድ በጾም ጸሎት ነው የምናሳልፈው። ያለፉትንም 2-3 ሳምንታት እንደዚሁ ነው ያሳለፍነው። እግዚአብሔር ስሙ የተባረከ ይሁን። በእውነት ስለሰጠን ጸጋ እናመሰግነዋለን ጌታን። እና አርብ ከ11 o'clock ጀምሮ ጠዋት እስከ ማታ 7:30 ድረስ እናደርጋለን። እንደዚሁም ደግሞ ቅዳሜም ልክ ከ11 እንጀምራለን። እሁድም እንደዚሁ ከ11 o'clock። ነገር ግን ቅዳሜ ዕለት 4:30 ላይ በአንድነት ሆነን ደግሞ በእግዚአብሔር ፊት ነቢይ መስፍንም ከኢትዮጵያ በዙም ያገለግለናል። ስለዚህ እሁድም እንደዚሁ ደግሞ 3:30 ላይ በተለይ በዚህ እሁድ የፊታችን እሁድ አምልኮ ጊዜያችን ከቅዳሜ ወደ እሁድ አምጥተነዋል። ስለዚህ እሁድ ለታ ልክ 3:30 ላይ ይጀምራል። ስለዚህ ሁላችንም በዛ ጊዜ ተገናኝተን በ13 Link Court ባለው የቤተ ክርስቲያኒቱ ማምለኪያ ስፍራ ተገናኝተን ጌታን እናመልካለንም፣ ፊቱን እንፈልጋለን። እግዚአብሔር አምላካችን ልመናችንን ይሰማል። ክብር ለስሙ ይሁን። ስለዚህ አብረን ሆነን እንጮሃለን እና በፊቱ ራሳችን እናዋርዳለን። እግዚአብሔር ደግሞ ከፍ ያደርገናል በጊዜው። ጌታ ስሙ የተባረከ ይሁን። ስለዚህ ከዛ በኋላ ደግሞ የማዕድ ጊዜ አለን። በጣም የከበረ ጊዜ አለን። ስለዚህ ሁላችሁም እንድትገኙ በጌታ ፍቅር ጥሪያችንን እናቀርብላችኋለን። አሁን ወደ ትምህርቱ እሄዳለሁ። እንግዲህ የጀመርነው ትምህርት ርዕሱ ከምድረ በዳ ሕይወት ወጥተን ወደ ክርስቶስ ሙላት እንደግ የሚል ነው። ከምድረ በዳ ሕይወት ወጥተን ወደ ክርስቶስ ሙላት እንደግ። በቃ በጣም የከበረ ትምህርት ነው እና ክፍላችን የምንባብ ክፍላችን ቆላስያስ ምዕራፍ 1 ቁጥር 28 እና 29 ነው። እሱን በማንበብ እጀምራለሁ። እንደዚህ ይላል የአምላካችን የእግዚአብሔር ሕያው ቃል። እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከረንና እያስተማረን እርሱን ክርስቶስን እንሰብካለን። እኔም በብርታት በውስጤ በሚሠራው በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ ይላል። ክብር ለእግዚአብሔር ይሁን። እና እግዚአብሔር አምላክ በዚህ ርዕስ ስር እንግዲህ ብዙ ነገሮችን እያስተማረን ነው። ይህንን በጣም አድርጌ አምናለሁ። ዛሬም ደግሞ ድንቅ ትምህርት ያስተምረናል። ጌታ ስሙ የተባረከ ይሁን። እንግዲህ ወደኋላ ብዙ አልመለስም። አንድ ሐሳብ ባለፉት ጊዜያቶች የጀመርነው፣ ያለፈው 2 ሳምንት የጀመርነው፣ በተለይ ወደ ክርስቶስ ሙላት ለማደግ የግድ መመገብ በጣም አስፈላጊ ነው። በ physical ም አንድ ልጅ ሲወለድ፣ ሴትም ትሁን ወንድ ሲወለድ ምንድን ነው የሚያደርገው? መጀመሪያ የሚፈልገው ስለተወለደ ወደ ሕይወት ስላለው ማደግ ስላለበት ጡት ነው የእናቱን የሚፈልገው። ሌላ ነገር አይደለም የሚፈልገው። ስለዚህ መጽሐፍ ቅዱስ ልክ እንደዚሁ ነው የሚመክረን። በአንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ምን ይላል? አሁን እንደተወለዱ ሕፃናት፣ ምዕራፍ 1 ላይ ዳግም የተወለድነው ከሚጠፋው ዘር ሳይሆን ከማይጠፋው ዘር ከእግዚአብሔር ሕያው ቃል እንዴት በወንጌል በመስቀሉ ቃል በክርስቶስ ኢየሱስ የመስቀል ሥራ እንዴት ዳግም እንደተወለድን ይነግረናል። የተወለድነው በቃል ስለሆነ፣ አምነን ስለሆነ፣ ቃሉን የምስራቹን ወንጌል ሰምተን አምነን ስለሆነ አሁን ዳግም እንደተወለዱ ሕፃናት ይለናል። አዲስ እንደተወለዱ ሕፃናት፣ ልክ በስጋም እንደሚወለድ ልክ በመንፈስ መወለድ ስላለ በዛ እንደተወለዱ ሕፃናት የቃሉን ወተት ተመኙ ይለናል። ይህን የቃሉን ወተት ግን ፍላጎትን፣ ምኞትን፣ passion ን፣ desire ን የሚፈጥርብን ግን መጀመሪያ መውጣት ያለብን ነገር አለ ብሎ ይነግረናል። ያንን አብረን አይተናል። ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን ሁሉ፣ ቅናትን ሁሉ፣ እንደዚሁም ሐሜትን ወይንም ክፉ ንግግርን ሁሉ ከእናንተ አስወግዱ ይላል። እነኚህ ነገሮች ናቸው ምድረ በዳ ውስጥ ሰውን የሚያዞሩ፣ እንደገናም ደግሞ በድርቀት በብዙ መንፈሳዊ ድህነት ውስጥ የሚያኖሩ እነኚህ ናቸው። ምግቡን፣ መንፈሳዊ ምግቡን፣ ወተቱን እንዳንመኝ የሚያደርጉ። ለማደግ ግን መንፈሳዊውን ወተት የእግዚአብሔርን ቃል ጠጡትን፣ ልክ እንደ ወተት ስለሆነ ይህንን ቃል ጠጡት፣ ብሉት ይለናል። እግዚአብሔር ስሙ የተባረከ ይሁን። ይህን ክፍል አይተናል። ባለፈው ሳምንት ደግሞ ያየነው ክፍል ምንድን ነው? በተለይ ከሉቃስ ወንጌል ምዕራፍ 10 የማርታንና የማርያምን ሕይወት ነው ያየነው። እነ ማርታና እነ ማርያም ቤት ኢየሱስ ክርስቶስ ጌታችን በእውነት ቤታቸውን ከፍተውለት፣ ልክ ዛሬ ቤታችሁን ከፍታችሁ ልባችሁን ከፍታችሁ ልክ የእግዚአብሔርን ቃል እንደምንሰማው ልክ እንደዚህ ቤታቸውን ከፍተው አስተናገዱት ኢየሱስን። ግን በገባ ጊዜ ቃሉን ሲናገር ጌታችን ኢየሱስ ክርስቶስ የምትሰማው እግሩ ስር ቁጭ ብላ ማርያም ነበረች። በጣም ይቅርታ ጠይቃችኋለሁ። Last week ሳካፍል አንዳንድ ጊዜ ማርያምን ማርታ፣ ማርታን ማርያም አድርጌያለሁ። ይቅርታ አድርጉልኝ። ነገር ግን ማርያም ከጌታችን ኢየሱስ ክርስቶስ እግር ስር ሆና ትማር ነበር፣ ቃሉን ትሰማ ነበር። ነገር ግን ማርታ ግን ትባክን ነበረ። ጌታን ለማስተናገድ ትክክለኛ ይመስላል፣ በጣም ጥሩ genuine የሆነ ነገር ያለበት ይመስላል። ነገር ግን ጌታችን ኢየሱስ ክርስቶስ ለማርታ ያላት ምንድን ነው? ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። በተለይም ደግሞ ምንድን ነው ያላት ጌታችን ኢየሱስ ክርስቶስ? አንድ በጣም የሚያስገርም ቃል ተናገረ። ትዋከቢያለሽ፣ የወከባ ሰው ነሽ አላት። የተዋከብሽ፣ ወከባ ማለት በጣም ረብሸኛ ማለት፣ የተረበሸ ሰው ማለት እና ምድረ በዳ የሚያስቀረው ህይወት፣ የምድረ በዳ የሚያደርገው መንፈሳዊ ህይወታችን ወከባ፣ ጭንቀት ነው። በብዙ ነገር ስንታወክ ከጌታ እግር ስር ቁጭ ብለን መስማት ሲያቅተን፣ ነገር ግን ከሰማን ግን እንደ ማርያም እናድጋለን። እድገት አለ። ወደ ክርስቶስ ሙላት ማደግ ይቻላል።
በዚሁ ወደ ዛሬው ትምህርቱ እሄዳለሁ። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ቃል ዛሬ ከማስተምርበት ክፍል ላይ ከመሄዴ በፊት አንድ ቃል መናገር እፈልጋለሁ። አንድ ቃል፣ የእግዚአብሔር ቃል ልቤ ውስጥ ይህንን ነገር መናገር እንዳለብኝ በጣም ይሰማኛልና ስለዚህ ልቤን ስለሚገፋው ይህን ቃል ተናግሬ ወደ ዛሬው ክፍል አልፋለሁ። እንደዚህ ይላል። የዕብራውያን መጽሐፍ ምዕራፍ 4 ከቁጥር 1 እስከ 2 ያለውን አነባለሁ። እንግዲህ ወደ ዕረፍቱ ለመግባት የተሰጠውን ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዚህ ሳይበቃ እንዳይቀር እንጠንቀቅ። ለእነዚያ እንደተሰበከ ለእኛም ደግሞ የምስራቹ ቃል ተሰብኮልናልና ይላል። ለነዛ የሚላቸው በሙሴ ዘመን ለነበሩት ነው። እና የምስራቹ ቃል ወይንም የእግዚአብሔር ቃል በሙሴ በኩል በነቢያት በኩል የእግዚአብሔር ቃል በብሉይ ኪዳን ምን ብለዋል? ተነግሯቸዋል። የምስራቹ ቃል ተሰብኳል። ልክ ዛሬ እኔ ይህንን የምስራች ቃል የጌታችንን ቃል እንደምናገር ማለት ነው። ልክ እንደዚሁ ተሰብኳል ይለናል መጽሐፍ ቅዱስ። ከዛ ግን አንድ ነገር ይናገራል። ነገር ግን ይላል። ነገር ግን ብሎ መጽሐፍ ቅዱስ ከተናገረ ሁለቱን ክፍል ይከፍላቸዋል። ከላይና ከታች ያለውን ምን ይላል? ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸውም ይላል። በጣም ልቤ ውስጥ ስለሚገፋኝ እንዳልኳችሁ በዚህ ቃል አንድ ሐሳብ ተናግሬ ዛሬውን ክፍል ጀምሬያለሁ። ስለዚህ እቀጥላለሁኝ እና የእግዚአብሔር ቃል እኛ ውስጥ ገብቶ ካልተዋሃደ በስተቀር አይጠቅመንም። በእምነት መዋሃድ አለበት። ለማደግ የእግዚአብሔር ቃል በእውነት አምነነው ውስጣችን ተዋህዶ ከኛ ጋር ተዋህዶ አምነነው በቃ convinced ሆነን convicted ሆነን ውስጣችን ተዋህዶ በእርግጠኝነት በእርግጥ ትክክለኛ ነው ብለን የእግዚአብሔር ቃል ተቀብለነው ሙሉ ለሙሉ እርግጠኛ ሆነን ያን ጊዜ ሲዋሃድ ከኛ ጋር ይጠቅመናል። እናድጋለን፣ እንለወጣለን። ወደ ክርስቶስ ሙላት እንደርሳለን። ይሄ በጣም ወሳኝ ነገር ነው። ዛሬ ትልቁ ነገር ምንድን ነው ካላችሁኝ፣ የእግዚአብሔርን ቃል ነው የማናምነው። ብዙ ሰው አምናለው ነው የሚለው። ነገር ግን test ኡ በሚመጣበት ጊዜ በእርግጥም እምነታችን የት ጋር እንዳለ፣ በእርግጥ ጌታን እናምናለን አናምንም የሚለውን test የሚያደርገው የምናልፍበት ፈተና ነው። ልክ አንድ ነገር ውስጥ ስንገባ በእርግጥም ውስጣችን ያለውን ነገር ይገልጣል። ልክ ባለፈው ሳምንት እንዳካፈልኩት ያ test በመጣ ጊዜ የማርያምና የማርታ ወንድም አልዓዛር ሞተ። ያ test ሁለቱንም ሴቶች ገልጧቸዋል። ማርያም ስላመነች 4 ቀን ሆኖታል ይሸታል አላለችም። ማርታ ግን ስላላመነች ብዙ ተናግራለች እንደምታምን፣ ስላላመነች ግን ይሸታል አለችው። ጌታችን ኢየሱስ ክርስቶስ ግን ብታምኚ ነው ያላት። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ጌታችን ኢየሱስ ክርስቶስ በአብዛኛው ማለት እችላለሁ፣ በጣም በአብዛኛው በሚያስተምርበት ጊዜ፣ በሚሰብክበት ጊዜ፣ በተለይም የፈውስ አገልግሎት የተአምራት አገልግሎቶችን በሚያገለግልበት ጊዜ ሁሉም ወደሱ የመጡትን ምን እንዳደርግ ትወዳላችሁ? በተለይ ጥያቄ ብዙ ጥያቄ ጠይቋቸዋል ብዙዎቹን እና የሚፈልጉትን ነገር ሲናገሩ እምነታችሁ አድኗችኋል ያለ። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6 ይሄንን ነው የሚለው። ስለዚህ ማንም ሰው መጀመሪያ እግዚአብሔር እንዳለ እንዳለ ያምን ዘንድ ያስፈልጋል። ደግሞ ሁለተኛው እግዚአብሔርን ለሚፈልጉት ወይንም እሱን ለሚጠይቁ፣ ለሚያንኳኩ፣ ቀንና ሌሊት እባክህን ብለው ወደሱ አምነውት ለሚቀርቡ ብድራትን ይሰጣል። ዋጋን የሚሰጥ ጌታ ነው። ያለ ዋጋ እግዚአብሔር ሰውን አይሰድም። ለዛ ነው በዕብራውያን ምዕራፍ 11 ላይ የፈለጉት ሁሉ በእምነት አግኝተውታል፣ ተገልጦላቸዋል። መደረግ ያለበትን ነገር በሕይወታቸው ላይ አድርጓል። በጣም የሚያስደንቅ ክፍል ነው። ስለዚህ ማመን ወሳኝ ነገር ነው። እግዚአብሔር እምነት በሌለበት ቦታ ላይ አይሰራም። የለም፣ አይገኝም፣ አይሰራም። መጽሐፍ ቅዱስ ነው ይህን የሚለው። ጌታችን ኢየሱስ ክርስቶስ ስላላመኑ ነው የሚለው። ስላላመኑ፣ ስላልተቀበሉት፣ እምነት ስለሌለ በዛ ታምራትም ማድረግ ድንቅም ማድረግ መፈወስም አልቻለም፣ ትቷቸው ሄደ ይላል። እግዚአብሔር እንደዚህ እንዳይሆን ዛሬ እኔና እናንተ በጣም ልናምን የእግዚአብሔርን ቃል ማመንን የመሰለ ትልቅ በረከት የለም። ይሄ በጣም በጣም ውስጤን የሚገፋኝ ነገር ነው። ዛሬ የማተኩረው በአብዛኛው የማተኩርበት ክፍል በመዝሙር 1 ላይ ከቁጥር 1 እስከ 6 ባለው ክፍል ነው። ጌታ ስሙ የተባረከ ይሁን። የእግዚአብሔር የአምላካችን ቃል እንደዚህ ይላል። በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሠራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠራርጎ እንደሚወስደው ገለባ ናቸው። ስለዚህ ክፉዎች በፍርድ ፊት፣ ኃጢአተኞችም በጻድቃን ማኅበር መቆም አይችሉም። እግዚአብሔር የጻድቃንን መንገድ ይጠብቃልና የክፉዎች መንገድ ግን ትጠፋለች ይላል። ክብር ለጌታ ይሁን። ከዚህ ከእግዚአብሔር ቃል ዛሬ ደግሞ በእውነት ወደ እግዚአብሔር ወደ ክርስቶስ ሙላት የሚያሳድገንን ትልቅ ቁልፍ እንማራለን። ወይ ደግሞ ምድረ በዳ ውስጥ የሚያንከራትተውን ዋና ጉዳይ ምን እንደሆነ ደግሞም እናያለን። ስለዚህ ዛሬ ምርጫው የሁላችንም ነው። የእያንዳንዳችንን እግዚአብሔር ምርጫ ልክ ይሄ ሁለት መንገድ መንታ መንገድ ነው እና ምረጡ ብሎ እግዚአብሔር ዛሬ እኔና እናንተን ይጠይቀናል። እና በዚህ ክፍል ላይ ሁለት መንገዶች እንዳሉ እናያለን። እና ምስጉን ነው ብሎ ነው የቀድሞ ትርጉም የሚጀምረው። እዚህ ላይ መካከል ላይ ነው ምስጉን ነው የሚለው። ምስጉን ነው ማለት የተባረከ ነው፣ ብፁዕ ነው፣ የተመሰገነ ነው። እግዚአብሔር በጣም አድርጎ በእውነት በረከቱን ያስቀመጠበት፣ ደስ የተሰኘበት፣ በጣም እግዚአብሔር አምላክ በጣም የረካበት ሰው ነው ማለት ነው። ብፁዕ ነው ማለት የተባረከ ማለት ምድራዊ በረከት አይደለም፣ ሰማያዊ በረከት በላዩ ላይ በአናቱ ላይ የተቀመጠበት ሰው፣ በሕይወቱ ላይ ያለ ሰው ማለት ነው። ምስጉን ነው የተባለው ሰው ምን አይነት ሰው ነው ስንል ሶስት ነገሮች ከሶስት ነገሮች የራቀ ነው ይለናል። የመጀመሪያው በክፉዎች ምክር የማይሄድ፣ ሁለተኛው በኃጢአተኞች መንገድ የማይቆም፣ ሶስተኛው በፌዘኞች ወንበር የማይቀመጥ። አሁን እንድናስተውል እፈልጋለሁ። ሶስት ቃላቶች መጽሐፍ ቅዱስ እዚህ ቦታ ላይ ይናገራል። የማይሄድ፣ የማይቆም፣ የማይቀመጥ። ከዚህ በፊት ወንድሜ በጣም የተወደደው ወንድማችን ኢያሱ በጣም በዚህ ላይ በጣም የሚገርም ትምህርት አስተምረዋል። ዛሬ ጌታ ከዚህ ክፍል በጣም የሚገርምን እውነት ያስተምረናል። ጌታ ስሙ የተባረከ ይሁን እና በክፉዎች ምክር የማይሄድ መሄድ አካሄድ በጣም በጣም ወሳኝ ነው በክርስትና ሕይወት ላይ። እና እዚህ ቦታ ላይ ብፁዕ የሆነው ሰው፣ የተባረከው ሰው ማን ነው ብሎ ነው መጽሐፍ ቅዱስ የሚናገረው? በክፉዎች ምክር ያልሄደ ይላል። ክብር ለጌታ ይሁን። ክፉዎች ክፉ ሰዎች ማለት ነው። ክፋት ውስጣቸው ያለ፣ ክፋት አእምሯቸውን የሞላ፣ ክፋት ልባቸውን የሞላ፣ ክፋት ነፍሳቸውን የሞላ ሰዎች አሉ። እና እነኚህ ሰዎች ምን አላቸው ነው የሚለው? ምክር አላቸው። The counsel of the wicked ነው የሚለው እንግሊዝኛ። Counsel አላቸው፣ ምክር አላቸው፣ ይመክራሉ። ለምን? ክፋት ስለሆነ ውስጣቸው ያለው። ትዝ ይላችሁ እንደሆነ ከ2 ሳምንት በፊት ክፋትን ሁሉ ተንኮልን ሁሉ ብሏል መጽሐፍ ቅዱስ የምናስወግደው። ስለዚህ እዚህ ጋር ይመጣና ክፉዎች ይላል። በክፋት የተሞሉ ሰዎች ማለት ነው። አስተሳሰባቸው ክፉ የሆኑ ማለት ነው። እነኚህ ሰዎች not necessarily የሆነ ቦታ ላይ ያሉ ሰዎች አይደሉም። አጠገባችን ያሉ ሰዎች ሊሆኑ ይችላሉ። በአቅራቢያችን ሊሆኑ ይችላሉ። በርቀት ላይ ሊሆኑ ይችላሉ። ዘመዶቻችን ሊሆኑ ይችላሉ። የቅርብ ሰው ቤታችን ውስጥ ያሉ ሰዎች ሊሆኑ ይችላሉ። ማንም ሊሆን ይችላል። ጓደኞቻችን ሊሆኑ ይችላሉ። በጣም እኛ ራሳችን እንደው አክብረናቸው እንደዚህ የእግዚአብሔር ሰዎች ናቸው ምንላቸው ሁሉ ሊሆኑ ይችላሉ። እና ክፋት ውስጣቸው ካለ፣ የክፋት ምክር ያለባቸው፣ በዛ መንገድ የማይሄድ ይላል። የሚሄዱበት መንገድ አለ። ክፉ ሰዎች አካሄድ አለ። አካሄድ ማለት በጣም ወሳኝ ነገር ነው። ሄኖክ ይላል መጽሐፍ ቅዱስ ሲናገር አካሄዱን ከእግዚአብሔር ጋር አደረገ ብሎ መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ቁጥር 6 5 ላይ ይናገራል። 5 ላይ ሄኖክ ከእግዚአብሔር ጋር አካሄዱን ስላደረገ አልተገኘም ይላል። ሳይሞት ሳይወሰድ ይላል። መሞት ሳይሆን አልሞተም ተወሰደ ነው የሚለው እና ይቅርታ፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ይሄም ደግሞ በእምነት እንደሆነ መጽሐፍ ቅዱስ ይናገራል። እና አካሄድ ምን ማለት ነው ካላችሁኝ፣ አካሄድ ማለት ከአንድ ነገር ጋር ተጣብቆ በጣም ተጠጋግቶ ልክ ያኛው ሲሄድ ያኛው የሚያደርገውን ይሄኛው ማድረግ፣ ልክ እግዚአብሔር የሚያደርገውን ሄኖክ ያን እግዚአብሔር የሚፈልገውን ነገር ስላደረገ ነው አካሄዱ ከእግዚአብሔር ጋር አደረገ ተብሎ የተመሰከረለት። ስለዚህ በክፉዎች ምክር ከሄድን ምድረ በዳ ነው ህይወታችን የሚሆነው። ምንም መሆን አንችልም። እግዚአብሔር መጀመሪያ አካሄዳችንን እንድናስተካክል ለማደግ ይፈልጋል። ከክፉዎች ምክር እንድንወጣ ይፈልጋል። አካሄዳችንን በቃ እኔ ከዚህ ከክፉ ምክር ካለበት ውስጥ ወጣለሁ ብለን አካሄዳችንን መለወጥ መቻል አለብን። አካሄዳችን ከክፉዎች ጋር ከሆነ የክፉዎች ምክር ታገኘናለች። ማግኘት ብቻ አይደለም፣ በሕይወታችን ላይ እኛም ክፉ መካሪዎች እንሆናለን። By the way ከእግዚአብሔር ቃል ውጪ የሆኑ ምክሮችን ስንመክር እኔ በተለይ በጣም በጣም ጥንቃቄ አድርገን እንደ እግዚአብሔር ቃል የማንመክር ከሆነ፣ ከቃሉ ውጪ የሆኑ ምክሮች የምናመጣ ከሆነ በጣም አደገኛ አካሄድ ነው። እግዚአብሔር የሌለበት አካሄድ ነው። የፈለገ አይነት ሰዎች ልንሆን እንችላለን። እግዚአብሔር ከቃሉ ውጪ አይሰራም። ለዚህ ነው ይሄ ቃል በጣም ክቡር ቃል ነው። ለዚህ ነው በራስህ አስተያየት ጠቢብ አትሁን፣ በራስህም ማስተዋል አትደገፍ ተብሎ የተጻፈው። አንዳንድ ጊዜ ከዚህ ቃል በላይ ሆነን ራሳችንን እናገኛለን። እኔም እናንተም በጣም አስተያየቶቻችን በጣም ትልቅ ከፍ ያሉ ይመስለናል።
ከፍ ያለ ከሁሉ በላይ ይሄ እግዚአብሔር ቃል ነው። ሁሉም ከዚህ ከእግዚአብሔር ቃል በታች ይገዛል። ስለዚህ ወንድሞቼና እህቶቼ በጌታ ልለምናችሁ ልጠይቃችሁ እፈልጋለሁ። አካሄዳችሁ ምን ይመስላል? ከማን ጋር ነው እየሄዳችሁት ያላችሁት? ምን አይነት ምክር ነው እየሰማችሁ ያላችሁት? ምናልባት በኢንተርኔት ይሆናል። ምናልባት በ social media ይሆናል። ምናልባት በርቀት በስልክ ሊሆን ይችላል። ምናልባት እንደዚህ በተለያየ የዛሬ ሚዲያው በጣም ሰፊ ስለሆነ በብዙ መንገድ ምክሮች ወደኛ ይመጣሉ። እንደውም የምናውቃቸውም ሰዎች ላይሆኑ ይችላሉ። ማናቃቸው ሰዎች ትምህርት ሊኖራቸው ይችላል። ቁጭ ብለን የምንሰማው ምክራቸውን የተለያየ counsel ይሆናል። Counsel ኡ ግን ምን አይነት ነው? ምክሩ ግን ምን አይነት ነው? ያን ምክር በጣም መመዘን ያስፈልጋል። አንዳንዶቹም ደግሞ የእግዚአብሔር ሰዎች እንደኔና እንደኔ አይነት አሁን የሚያስተምሩ በእርግጥም ትምህርታችን ሊፈተሽ ይገባዋል። ሕይወታችን፣ አካሄዳችን ሊፈተሽ ይገባዋል። ዝም ብሎ መነዳት የኛ ትልቁ ችግር ምንድነው? የመነዳት ባህሪ ነው። በቃ እከሌ እንዲህ ብሏል ብለን የመነዳት። አሁን ምድራችንም ላይ ያለው አንዱ ትልቅ ችግር ክፋት ያላቸው ሰዎች የሚያስነሱትን ነገር ሰው ዝም ብሎ ይከተላል። አያጣራም። ምንድን ነው የተባለው አይልም። ብዙ ነገሮች ዝም ብሎ በክፋት ይነዳል። ለዚህ ነው በክፉዎች ምክር ያልሄደ ይላል። አካሄዳችን በጣም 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 ወሳኝ ነው ለክርስትና ሕይወታችን። እና ክፋት የምንሰማ ከሆነ፣ ክፋት ውስጣችን የምናጠራቅም ከሆነ፣ ክፋት አእምሯችን የሚሞላ ከሆነ፣ ክፋት ልባችን የሚሞላ ከሆነ ክፋት ምክር ከኛ መውጣት ይጀምራል። ወደድንም ጠላን። ለምን? ምክንያቱም የገባው ነገር ክፉ ስለሆነ የሚወጣው ክፉ ይሆናል። እዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? ዛፉን መልካም ፍሬውንም መልካም አድርጉ አለ። ዛፉ መልካም ሲሆን ፍሬው መልካም ይሆናል። ስለዚህ የገባው ነው የሚወጣው፣ ሌላ ነገር ሊወጣ አይችልም። የዘራነው ነው የሚበቅለው። ለዚህ ነው አንዳንድ ጊዜ እኔ እኮ ክፉ ሰው አይደለሁም እንላለን። አይደለም፣ ውስጣችን ያስገባነው ነገር ይወጣል። እሱኑ ነው የሚወጣ። ብርቱካን ዘርተን እኛ ማንጎ ልናጭድ አንችልም። ሎሚ ዘርተን ወይን አይመጣልንም። ያስገባነው ይወጣል። ስለዚህ ምንድን ነው የምናስገባው ውስጣችን? አንዳንዶቻችን የተለያዩ ዜናዎች ናቸው፣ የተለያየ information ኖች ናቸው። እንቅልፍ አንተኛ፣ ስንበሳጭ፣ ስንናደድ፣ ስንቃጠል ብዙ ነገር ስንሆን ነው የምናድረው። ለምን ካልን የገባው ነገር ነዋ እንደዛ የሚያደርገን። ስለዚህ ራሳችንን እንይ። በክፉዎች ምክር ያልሄደ ይላል። እየተመካከርን ያለነው ምንድን ነው? እየተመከረንም እየመከርንም ያለነው ምንድን ነው? በደንብ check እናድርገው። ምክሮች ከባድ ናቸው። የክፉዎች ምክር ደግሞ ፍጻሜው ውድቀት እንደሆነ መጽሐፍ ቅዱስ እዚህ ጋር ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ገለባ ናቸው ይላል። መጨረሻ ላይ እንደዚህ ነው። ተመቻችተው የሚቀመጡት ለነፋስ ትንሽ ንፋስ ይበቃቸዋል። ነፋስ ጠርጎ እንደሚወስደው ገለባ ናቸው። ውስጣቸው substance የለም፣ ፍሬ የለም። ስለዚህ ሁለተኛው በኃጢአተኞች መንገድ የማይቆም ይላል። የመጀመሪያው በክፉዎች ምክር ያልሄደ ነው። አሁን ደግሞ መሄድ ሳይሆን መቆም ነው። መሄድ ይልና ከዛ ደግሞ መቆም። ኃጢአተኞች ናቸው። ሁሉም ሰው በእርግጥ እኔም እናንተም ኃጢአት እንሰራለን። ኃጢአት የለብኝም ቢል እሱ ውሸታም ነው፣ እውነትም በሱ ውስጥ የለም ይላል። እንዋሻለን ኃጢአት የለብንም ብንል። ነገር ግን እሱን አይደለም እዚህ ጋር መጽሐፍ ቅዱስ የሚናገረው። ሆን ብሎ ሰው ኃጢአት continuous የሆነ እንደዚሁ ደግሞ ለመውጣት የማይፈልግ ጸጸት የሌለበት በትክክል ምንም አይነት ምንም ወቀሳ የሌለው፣ እንደውም enjoy የሚያደርገው፣ ኃጢአትን በጣም በጣም አድርጎ entertain የሚያደርግ፣ enjoy የሚያደርግ ሰው ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? በኃጢአተኞች መንገድ የማይቆም ይላል። አሁን ቆመን መቆም ማለት attention ሰጠን ማለት ነው ለአንድ ነገር። ቁም ይላል መጽሐፍ ቅዱስ። የቀደመችውን መንገድ ተመልከት ይላል። መቆም observe እንድናደርግ ነው። መቆም በትክክል አንድን ነገር ትክክለኛውን ነገር ለማወቅ ነው። እዚህ ጋር ግን አቋቋሙ ሰው የቆመበት አቋቋም የሚያየውን ይወስናል። ይህ በጣም መሰረታዊ ነገር። ወደ ሰሜን ቆመን ደቡብ አይታየንም። ወደ ደቡብ አቅጣጫ እየተመለከትን ሰሜን ሊታየን አይችልም። አቋቋማችን ሁልጊዜ እይታችንን ይወስናል። ለዚህ ነው የት ጋር ነው የቆምነው? ወንድሞቼና እህቶቼ፣ በእርግጥም የቆምንበትን ቦታ ዛሬ እንፈትሽ። ምንድን ነው የሚለው መጽሐፍ ቅዱስ? በኃጢአተኞች መንገድ ያልቆመ ነው የሚለው። ኃጢአተኞች የሚቆሙበት ቦታ አለ። ደስ ነው የሚላቸው ኃጢአቱን ሲያደርጉት፣ በደሉን ሲፈጽሙት፣ ያንን የሚያደርጉትን ነገር በጣም enjoy አድርገው ነው የሚያደርጉት። እኛ ያንን ቆመን የምንመለከትና በጣም entertain የምናደርግላቸው ከሆነ የዛ ነገር ተካፋይ እንሆናለን። ለምን? Atmosphere ኡ ነዋ። ለዚህ ነው መጽሐፍ ቅዱስ ምን ይላል? ክፉ ባልንጀርነት መልካሙን ባህሪ ያጠፈዋል ይላል። Rub ያደርጋል። ሽቶ የተቀባ ሰው አጠገቡ ብንሆን ሽቶ ወደኛ ይመጣል። ሽቶ ለምን ይሸተኛል ማለት አንችልም። ወይንም ሽቶ በጣም ለምን ያ ሰው አጠገባችን አለ። ስለዚህ ኃጢአተኛው የቆመበት ቦታ ላይ መቆም ስንጀምር ኃጢአቱን መካፈል እንጀምራለን። ኃጢአቱን አንዳንድ ሰው አለ፣ እኔ እኮ ምንም አላደርግም ብቻ አብሬያቸው ነው ያለሁት ይላል። አብረናቸው መሆናችን ከዛ በኋላ ቀጣዩ ነገር ወደድንም ጠላንም የስራቸው ተካፋይ መሆን እንጀምራለን። አንዴ አይደለም ያየሁት፣ ሁለቴ አይደለም ያየሁት፣ በጣም ብዙ ጊዜ ሰው ተው ሲባል ተው ሲባል ስለማንሰማ ነገር ግን በዛ ኃጢአት ተጠምዶ ሰው ሲወድቅ ብዙ ጊዜ አይቻለሁ። በእኔም ላይ የደረሰብኝ ጊዜ አለ። ስለዚህ አቋቋማችንን ዛሬ እኔ የት ጋር ነው የቆምነው? ስንቆም የቆምነው በኃጢአተኛው መንገድ የማይቆም ይላል። ወገኖች ሆይ ቆመን ከሆነ እንውጣ። ጌታን ይቅርታ ጠይቀን ቶሎ ብለን እንውጣ። አለዛ በዛ ኃጢአት ተነድፈን እንወድቃለን። በዛ ኃጢአት ተመተን እንወድቃለን። ያ ብቻ አይደለም፣ ተመተን እንኳን ባንወድቅ ውስጣችን ግን በብዙ መንገድ ይበላሻል። ለዚህ ነው የገባው ያ የምናየው ኃጢአት ቆመን ብዙ አብረነው አካባቢ የሆነው ነገር ቀስ ብሎ ወደኛ ይመጣል። ሶስተኛው በፌዘኞች ወንበር የማይቀመጥ። የመጀመሪያው የማይሄድ ነው በክፉዎች መንገድ፣ አሜን፣ በክፉዎች ምክር፣ በኃጢአተኞች መንገድ ደግሞ ያልቆመ ነው። አሁን ደግሞ በፌዘኞች ወንበር የማይቀመጥ ነው። መቀመጥ ከመቆም ያለፈ ነው። ፌዘኞች ናቸው፣ ወንበር አላቸው። ቁጭ ብለው ፌዝ ነው የሚያወሩት። Mockers ይላቸዋል እንግሊዝኛው። Mock ነው የሚያደርጉት። በእግዚአብሔር ነገር ላይ ይቀልዳሉ። የእግዚአብሔር ነገር ያጣጥላሉ። ምን ይመጣል? አንድ life ነው ያለው ይላሉ። ኃጢአተኞቹም እንደዚህ ነው የሚሉት። በቃ enjoy አርግ life ህን፣ ከዛ በኋላ ምንም የለም ይላሉ። Judgment የለም፣ ፍርድ የለም፣ accountability የለም፣ ምንም ነገር የለም። ምን እንደዚህ ያደርግሃል ይላሉ።
ነገር ግን አለ ወንድሞቼና እህቶቼ፣ በተለይ በዚህ ሰሞን ጌታችን ኢየሱስ ክርስቶስ እንደዚሁ ድራማ ሊሰራ አልመጣም። እኔና እናንተን ግን ወዶን አንድያ ልጁን ሰጠ እንደሚል እግዚአብሔር ወዶን አንድያ ልጁ የዘላለም ሕይወት እንዲኖረን እንጂ እንዳንጠፋ ልጁን ኢየሱስ ክርስቶስ የተሰጠን ጊዜ በመስቀል ላይ እሱ ደግሞ ነፍሱን ለወዳጆቹ ከመስጠት በቀር ለሰው ምን አይነት ፍቅር አለው ብሎ እኛን ለማዳን በመስቀል ላይ በእኛ ቦታ ሆኖ የተሰቀለበት ጊዜ ነው። ደሙ የፈሰሰበት ጊዜ ነው። ይሄን ያደረገው ግን ለቀልድ አይደለም። ስለዚህ ይሄን የእግዚአብሔርን እውነት mock የሚያደርግ ሰው አለ። የእግዚአብሔርን ቃል የሚቀልድ፣ የእግዚአብሔርን ቃል የሚያቃልል፣ የሚያጣጥል። ይኸውላችሁ የእግዚአብሔር ቃል በሚጣጣልበት ቦታ፣ mock በሚደረግበት ቦታ ወይንም ደግሞ ፌዝ ባለበት ቦታ ላይ እግዚአብሔር አይሰራም። ትዝ ይላችሁ እንደሆነ ያ መቶ አለቃ ወደ ጌታችን ኢየሱስ ክርስቶስ በመጣ ጊዜ በምን አይነት መንፈስ ነው የመጣው ካላችሁ respect ኡ honor ኡ ምን አለ? እየሰገደለት መጣና እባክህ ብላቴናዬ የኔ አገልጋይ ነው፣ እየተሰቃየ ነው፣ ሽባ ነው፣ ታሟል፣ ሽባ ነው፣ እየተሰቃየ ስቃይ ያለበት ሽባነት ብቻ አይደለም፣ እባክህ ና ፈውሰዋለሁ። እሺ ብሎ ጌታችን ኢየሱስ ክርስቶስ ሲናገር እሱ ግን ከ honor ኡ የተነሳ ያም ደግሞ ከእምነት የመጣ honor ነው። እኔ ለበላዮቼ እገዛለሁ፣ የበታቾቼንም ሳዛቸው እንደዚህ ና ስለው ይመጣል፣ ሂድ ስለው ይሄዳል። አንተም ቃል ብቻ ተናገር። ምን አይነት ለእግዚአብሔር ቃል ያለው አክብሮት፣ ለእግዚአብሔር ቃል ያለው value፣ ለእግዚአብሔር ቃል የሰጠው ስፍራ። ጌታችን ኢየሱስ ክርስቶስ ተደነቀ። በእስራኤል እንደዚህ አይነት እምነት አላየውም አለ። ከአክብሮት የወጣ እምነት። ስለዚህ mock በሚደረግበት በዋዘኞች ወንበር ያልተቀመጠ ስንቀመጥ መንፈሳቸውን እንጋራለን። ከዛ mock ማድረግ እንጀምራለን። የእግዚአብሔርን ቃል ማቃለል እንጀምራለን። የከበረውን ሰማይና ምድር የተፈጠረበትን እስትንፋስ ሁሉ ማለት ሁሉ ነገር የመጣበትን ቃል ማቃለል እንጀምራለን። ይሄ ጌታችን ኢየሱስ ክርስቶስ አንዲቷ ከምታልፍ ሰማይና ምድር ቢያልፉ ይቀላል ያለው ቃል ይቀልብናል። ቃል የቀለለበት ቦታ ላይ ቃል አንደኛ አይገለጥም፣ ሁለተኛ ምንም አይነት ነገር እግዚአብሔር አይሰራም። ለዚህ ነው ብፁዕ ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ላይ ያልቆመ፣ እንደዚሁም ደግሞ በፌዘኞች በሞከሮች ወንበር ያልተቀመጠ እሱ ብፁዕ ነው ይላል። የተባረከ ነው። እግዚአብሔር የባረከው ሰው ነው ይላል። ስለዚህ ወንድሞቼ እና እህቶቼ ዛሬ በእውነት በክፉዎች ምክር እየሄድን ከሆነ ከዛ እንውጣ። በኃጢአተኞችም መንገድ ላይ ቆመን ከሆነ ከዛ እንመለስ። እንደዚሁም ደግሞ በፌዘኞች ወንበር ላይ ተቀምጠን ከሆነ ከወንበሩ እንነሳ። ይበቃናል። ምድረ በዳ ነው። ሕይወታችንን ምድረ በዳ ያደረገ ይሄ ነው። ነገር ግን ይላል ይከፍለዋል ለሁለት። በእግዚአብሔር ሕግ ደስ ይሰኛል። ደስታው ከየት መጣ ካላችሁ፣ ምክንያቱም አልተቀመጠማ፣ አይሄድማ፣ በክፉዎች ምክር አልሄደም፣ በኃጢአተኞች መንገድ አልቆመም፣ በዋዘኞች ወይንም በፌዘኞች ወንበር ላይ አልተቀመጠም። ስላልተቀመጠ ስላልተቀመጠች እሷ በእግዚአብሔር ሕግ ግን ደስ ይለዋል። ዳዊት እንዳለው ማለት ነው። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ። የእግዚአብሔር ቃል እንደ እግዚአብሔር ቃል እኮ የሚያስደስት ነገር የለም። ራሱ ቃሉ ሲገባ ውስጣችን ሲገባ እኮ ቃሉ ያለው joy መግለጽ የሚቻል አይደለም።
ለምንድን ነው joy ኡ የጠፋው ካላችሁ፣ ቆመናል። የሆነ ቦታ ላይ በክፉዎች መንገድ መሄድ ጀምረናል። በኃጢአተኞች መንገድ ላይ ቆመናል። በዋዘኞች ወንበር ተቀምጠናል። ከዛ እንውጣ። ያን ጊዜ ደስታው ይመጣል። የቃሉ ደስታ ወደኛ ይመጣል። የእግዚአብሔር ቃል ደስታ ብቻ አይደለም፣ ሕጉንም በቀንና በሌሊት ያሰላስላል። የእግዚአብሔር ቃል ደስ ሲያሰኘን፣ ውስጣችን ደስ ሲሰኝ፣ አንብበው አንብበው፣ አጥናው አጥናው፣ በቃ ቃል ውስጥ ግባ ግባ ነው የሚለን። ከዛስ በኋላ ቃሉን ማሰላሰል እንጀምራለን። ይህን በሌላ ጊዜ እንማራለን። ቃሉን ማሰላሰል በሚለው የሚቀጥለው ጊዜ ላይ እንማራለን። ነገር ግን በቀንና በሌሊት ቃሉን ምን ያደርገዋል? ያሰላስለዋል። ማሰላሰል ቃሉ አእምሯችን ውስጥ ዝም ብሎ አእምሯችን ውስጥ እንዳይቀር ከኛ ጋር እንዲዋሃድ ከፈለግን መንገድ አለው የሚዋሃድበት። ምንድን ነው የሚዋሃድበት? በእምነት ካልተዋሃደ አይጠቅምም ይላል። መዋሃጃው መንገድ ምንድን ነው ካልን ማሰላሰል፣ meditation ይባላል። Meditation ደግሞ ሁልጊዜ ወደ revelation ይዞን ይሄዳል። መገለጥ ማለት ነው። ቃሉ ውስጣችን ይከፈታል። የቃሉን ደጆች እንዲከፍትልኝ እንዳለው የቃል መገለጥ ወይንም የመገለጥና የጥበብን መንፈስ እንዲሰጣችሁ የተባለው ለዚህ ነው። ስለዚህ ይገለጣል። ቃሉ ውስጣችን መብራት ሲጀምር በቃ ጨለማውን ሁሉ ይገፋል። ውስጣችን ያለውን ማናቸውም የእግዚአብሔር ያልሆኑ ነገሮች ማንሳት ይጀምራል። እግዚአብሔር enlightenment ሲያመጣ፣ መገለጥ በሚመጣበት ጊዜ ህይወታችን መለወጥ ይጀምራል። Transformation ያለው revelation ሲመጣ ነው። ለዚህ ነው በሳሙኤል ጊዜ ምን ይላል? በኤሊ ዘመን የእግዚአብሔር ቃል አይገለጥም ነበር ይላል። አይነበብም ነበር፣ የለም፣ የሚያነበው ሰው የለም አይልም። ነገር ግን አይገለጥም ነበር ይላል። ምን ማለት ነው? ራሱ መገለጥ ምን ማለት ነው? እግዚአብሔር ሲወጣ ማለት ነው ከቃል ውስጥ። ለምን? ቃል ውስጥ ራሱ እግዚአብሔር ነው ያለው፣ ራሱ ይወጣል። ለዛ ነው ለሳሙኤል በቃሉ እግዚአብሔር በሴሎ ይገለጥለት ነበር ይላል። ለምን? ቃሉን የሚያከብር የእግዚአብሔር ሰው ስለነበር በብዙ ፍርሃትና አክብሮት ወደ እግዚአብሔር ቃል ሲመጣ እግዚአብሔር የቃሉን ደጆች ከፈተለት። ያ ነው revelation የሚባለው። የዚህ የእግዚአብሔር ቃል meditate ማድረግ ስንጀምር መገለጥ ይመጣል። ተገለጠልን ማለት እዛ ቃል ውስጥ ያለ የእግዚአብሔር ኃይል በእኛ ውስጥ መገለጥ ይጀምራል። እግዚአብሔር ራሱ ይመጣል። ባላየነው መንገድ የእግዚአብሔርን ነገር መረዳት እንጀምራለን። ስለዚህ ordinary በቃ ዝም ብሎ ነገር ሊሆንብን አይችልም። ለዚህ ነው መጽሐፍ ቅዱሱ ምን ይላል? እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው፣ የሚሰራውም ሁሉ ይከናወናል ይላል። ሶስት ነገሮች ያመጣል ይላል። የመጀመሪያው እርሱም በወራጅ ውሃ፣ ምክንያቱም የእግዚአብሔር ቃል የእግዚአብሔር ትምህርት ይላል እንደ ዝናብ ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ራሱ እንደ ወገግታ እንደ ብዙ ዝናብ ተዘጋጅቶ ይመጣል ይላል። ምን ማለት ነው? ይሄ አነጋገር ነው፣ ምሳሌያዊ አነጋገር ነው። እንደ ውሃ የእግዚአብሔር ቃል በውሃ ይመሰላል። አሁን አንድ አትክልት የእኛን ህይወት እንደ አትክልት ያደረገውና እዚህ ቦታ ላይ በውሃ ፈሳሽ ዳር፣ ለምን ቃሉ ውሃ ነው። በቃ ቃሉን ጠጥተን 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 ጠጥተን፣ አንድ ምስጢር ልናገር። አንድ አትክልት ከተከልነው በኋላ ሲተከል አንድ ችግኝ አሁን አምጥተን ብንተክል ከተከልን በኋላ እደግ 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 እያልነው አይደለም የሚያድገው። ገበሬ ዘር ይዘራል፣ አደገ አላደገ እያለ አይደለም። በትክክል መሬቱን ማለስለሱን ያውቃል። ከዛ በኋላ በትክክል ውሃ ያጠጣል፣ ሙቀት አለ። ከዛ በኋላ የፀሐይ ብርሃን አለ። በደንብ ያድጋል። Confidence አለው ገበሬው። ልክ እንደዚሁ እኛ የተከልነው አንድ አትክልት ወይንም ብርቱካን ይሆናል ወይ ማንጎ ይሆናል ወይም የፈለገው ይሁን፣ የተከልነው በደንብ ውሃ ካጠጣነው፣ በትክክል የሚያስፈልገውን ነገር ካደረግንለት ማደጉ የማይቀር፣ ለእድገቱ ጠር የሆኑ ነገሮች ከአካባቢው ካነሳን። ለዚህ ነው አረም የሚነቀለው። ለምን? ምክንያቱም ያኛውን አትክልት ይበላል ወይንም ይገላል። ስለዚህ እንደዛ እንዳይሆን አረሙ ይነቀላል። እዚህ ቦታ ላይ ምንድን ነው የሚለው? በውሃ ፈሳሽ ዳር እንደተተከለ ይላል። ውሃውን እየጠጣ እየጠጣ ያድጋል። ስለዚህ ሚስጥር ልናገር፣ አንድ ትልቅ በተለይ ከኛ ጋር ያሉ ማለት እግዚአብሔር የሰጠን እነኚህ የእግዚአብሔር በጣም ትልልቅ የእግዚአብሔር ሰዎች Revive Church ምን የሚል vision ነበራቸው last year ላይ፣ no, year before ነው፣ አዎ፣ year before ነው፣ last year ብቻ health year ነው አሉ። Healthy የሆነ ነገር ሁሉ ያድጋል። አሁን ልጅ እደግ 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 እያልነው አይደለም የሚያድገው። በትክክል ከተመገበ፣ በትክክል ከበላ፣ ከጠጣ፣ የሚያስፈልገውን የምግብ አይነት በትክክል ተመጣጣኝ ምግብ ከተሰጠው ልጅ እኛ እደግ ስላልነው አይደለም፣ ስለበላ በትክክል የሚያስፈልገውን ሲያገኝ ያድጋል። ልክ እንደዚሁ መንፈሳዊው ነገር እኛ health ላይ ካተኮርን እድገት ይመጣል፣ ፍሬ ይመጣል። ፍሬ is a product of የምግብ ጉዳይ። ለዚህ ነው መጽሐፍ ቅዱስ እዚህ ቦታ ላይ ምን ይላል? እርሱም በወራጅ ውሃ ዳር እንደተተከለች ይላል። ስለዚህ ቃሉን ይጠጣል፣ መንፈሱን ይጠጣል። የእግዚአብሔር ቃል ይገባል፣ ያሰላስላል። Revelation አለ፣ conviction አለ፣ obedience አለ። ከዛ በኋላ ከተገለጠልን ቃሉ ለተገለጠልን መኖር እንጀምራለን። ከዛ በኋላ መከናወን ይኸው ፍሬዋን በየወቅቱ እንደምትሰጥ ይላል። ስለዚህ እግዚአብሔር በእኛ ውስጥ መንፈስ ቅዱስ በትክክል ፍሬ እንድናፈራ ያደርጋል። ጌታችን ኢየሱስ ክርስቶስ ፍሬ እንድታፈሩ ለዚህ ሾምኳችሁ አለ። የመጨረሻው ፍሬ እናመጣለን። ቅጠሏም እንደማይጠወልግ ዛፍ ነው፣ የሚሰራውም ሁሉ ይከናወንለታል ይላል። የሚሰራው ሁሉ ይከናወንለታል ማለት እኛ አሁን በምድር እንደምናስበው በቃ ጥሩ ኑሮ ይኖራል። ከዛ በኋላ እንደዚህ ይህንን ይገዛል፣ ያንን ይሸጣል፣ ይህንን እሱ ሳይሆን ግን መንፈሳዊ prosperity ውስጥ ይገባል። በክርስቶስ ወዳለው ሙሉ ወደሆነ prosperity ውስጥ፣ ይሄ መንፈሳዊ ብልጽግና ወይንም ውስጡ በእግዚአብሔር ነገር የጠነከረ፣ በእግዚአብሔር ነገር rich የሆነ፣ በእውነት ውስጡ በሙላት በእግዚአብሔር የመንፈስ ሙላት ውስጥ፣ የህይወት ሙላት ውስጥ መኖር ይጀምራል። ይህን መከናወን ያገኛል። ጌታ ስሙ የተባረከ ይሁን። ቅጠሉ ይላል፣ everything ቅጠል መድኃኒት ነው። ሁልጊዜ መድኃኒት የሚሰራው ከቅጠል ነው። ስለዚህ ቅጠሏ ይላል ለመድኃኒትነት ይሆናል ይላል ሕዝቅኤል ላይ። እና ነገራችን ሁሉ የሚፈውስ ይሆናል፣ ለሌሎች በረከት ይሆናል። ጌታ ስሙ የተባረከ ይሁን። መቼ ነው? በእግዚአብሔር ቃል ደስ ብሎን የእግዚአብሔር ቃልን መጠጣት ስንጀምር። ስለዚህ እግዚአብሔር እናመሰግናለን። ዛሬ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። Please፣ ምርጫው የኛ ነው። እዚሁ ላይ ይላል ጻድቃን ይለመልማሉ ይላል፣ ክፉዎች ግን እንደ ትቢያ ይበተናሉ ይላል። ፍጻሜ አለው። የሁሉ ነገር ፍጻሜ አለው። ወንድሜና እህቴ ሆይ፣ እኔም እናንተም እግዚአብሔር በሰጠን ጊዜ ምርጫችን እናስተካክል። ውሳኔ በጣም decisive የሆነ ውሳኔ እንወስን። ከክፉ ከክፋት እንውጣ። ከክፉ ምክር ከመካሪዎቹም ከምክሩም እንውጣ። የትም ይሁኑ የትም ከኃጢአት እንውጣ። በኃጢአተኛው መንገድ ያልቆመ ነው። እዛ መንገድ ላይ ምንም አንስራ። የእኛ ስፍራም አይደለም፣ የእኛም መንገድ መቆሚያም ቦታ አይደለም። እንደዚሁም ደግሞ ከሚያቃልሉ የእግዚአብሔርን ነገር ከዛ እንውጣ።
በዚህ አጭር ጸሎት መጨረስ እፈልጋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ ሆይ፣ አንተ ዛሬ ሕይወትንና ሞትን በፊትህ አስቀምጫለሁ ተብሎ እንደተጻፈ እመክርሃለሁ፣ ሕይወትን ምረጥ፣ ሕይወትን ምረጥ አልክ አንተ። ጌታ ሆይ እባክህ ብፅዕና ያለው አንተ ደስ የሚልህ አንተ የተባረከ ሰው ነው የምትለው በቃልህ ደስ የሚሰኝ ቃልህን ሌሊትና ቀን የሚያሰላስል እባክህን አእምሯችን ቃልህን ለማሰላሰል አልቻለም። ምክንያቱም በክፉዎች ምክር የሄድን፣ በዋዘኞች ወንበር የተቀመጥን፣ በኃጢአተኞች መንገድ ላይ የቆምን እግዚአብሔር ሆይ ከዚህ የተነሳ የቃልህ ደስታ ከኛ ይራቃል። ጌታ ሆይ በኢየሱስ ክርስቶስ ስም ዛሬ ግን የአቅጣጫ ለውጥ እንዲሆን እጸልያለሁ። አምኜ ነው የምጸልየው። በኢየሱስ ክርስቶስ ስም የአቅጣጫ ለውጥ ይሁን። ጌታ ሆይ እባክህን አንተ ራስህ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አቅጣጫ ለውጠን ወደ አንተ ሐሳብ እንድንመለስ ጌታ ሆይ በእውነት አንተ ቃል ሊያሳድገን፣ መንፈስ ሊያሳድገን፣ እንደ ውሃ ሊሆንልን፣ እንደ ፈሳሽ ሊሆንልን ና እዚህ ተተከል እያለ ይለምነናል። ቃልህ ውስጣችን እየገባ ጌታ ሆይ ሌሊትና ቀን እያሰላሰል ነው። ጌታ ሆይ መገለጥን አንተን ወደኛ እያቀረበ እያመጣ እየተገለጥክልን ጌታ ሆይ በእውነት በፍሬ እንድትሞላን ቅጠሏ ሁሉ ለመድኃኒትነት አልክ። መድኃኒት ታደርጋለህ፣ መከናወንም ትሰጣለህ፣ fulfillment ም ታመጣለህ። ክብር ለአንተ ይሁን። እናመሰግንሃለን። ዛሬ ስለሰራኸው ስራ ከፍ እናደርግሃለን። በጌታችን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ጌታ ስሙ ብሩክ ይሁን። እንግዲህ በዚህ ሳምንት በዚህ ሐሳብ ላይ በጣም እንድንጸልይ አደራላችኋለሁ። እግዚአብሔር አምላክ ይባርካችሁ። Next week ላይ እንግዲህ እንደ እግዚአብሔር ፈቃድ እንገናኛለን። ተባረኩ።